Like Iraq or Afghanistan that has seen
ለማንኛውም ውድ ተመልካቾቻችን፣ በዚህ ጦርነት ላይ እልም ያለ ዘረኝነት እየተከናወነ ነው የሚገኘው። በአይናችሁ እንግዲህ ከጋዜጠኞቹ ንግግር ሰምታችኋል ብዬ አስባለሁ። አራት ጋዜጠኞች በዚህ ጦርነት ላይ የሰጧቸው አስቀያሚ፣ ቆሻሻ፣ ዘረኝነት የተሞላባቸው ንግግሮች ናቸው።
Refugees from Syria. These are refugees from
ይቺ አሁን ጦርነት የተካሄደባት የምትገኘዋ ቦታ ወይንም አካባቢ ኢራቅ ወይንም አፍጋኒስታን ወይንም ሌላ አካባቢ አይደለችም። ይቺ እኮ አውሮፓ ናት ነው ያለው። በጦርነት እየተንገላቱ የሚገኙት የኛ ክርስቲያን ወንድሞቻችን ወገኖቻችን ናቸው፣ ልክ እኛን የሚመስሉ ነው ያለችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ። ዛሬ ይዤላችሁ የቀረብኩት ቪዲዮ አሁን ማስመለከታችሁ ቀጣይ የተለያዩ ቪዲዮዎች አሉ። እነሱ ከተመለከታችሁ በኋላ ስለ ሰሞኑ ጦርነት ያላችሁ አመለካከት ሙሉ በሙሉ እንደሚቀየር ተስፋ አደርጋለሁ ማለት ነው። አንጀቴን ቅጥል እርር ነው ያደረጉኝ ቀጣይ የምትመለከቷቸው ቪዲዮዎች ማለት ነው። ምናልባትም እናንተም ይህን ቪዲዮ ከተመለከታችሁ በኋላ ስለዚህ ጦርነት፣ አሁን የተከሰተ ስላለው ጦርነት ያላችሁ አመለካከት completely ሙሉ በሙሉ ይቀየራል። በእርግጠኝነት ነው የምነግራችሁ ማለት ነው። ለመሆኑ አንጀትህን ያቃጠለው ነገር፣ እንደዚህ የተናደድክበት ቪዲዮ የትኛው ነው እንደሆነ እያላችሁ እየጠበቃችሁ እንደሆነ ተስፋ አደርጋለሁ ማለት ነው። ብዙ ወሬ ማብዛት አልፈልግም። ቪዲዮዎችን ከተመለከትን በኋላ ግን በጣም ብዙ ነጥቦችን እያንዳንዱን የተነተን የምናነሳና የምነጋገርባቸው ይሆናል ማለት ነው። ሁላችሁም ጎራ ለይታችኋል። እዚህ የሩሲያ ደጋፊ ሆናችኋል፣ እዚህ የአሜሪካ፣ እዚህ የዩክሬን፣ የምትፈልጉትን ደግፉ፣ አይመለከተኝም። ነገር ግን ይህን ቪዲዮ ተመልከቱልኝና ፍረዱ እናንተም ራሳችሁ ማለት ነው። በቀጥታ ወደ ቪዲዮ። ውድ ተመልካቾቼ፣ አሁን በቀጣይነት የምትመለከቷቸው ቪዲዮዎች ይኖራሉ። አራት ጋዜጠኞች በዚህ ጦርነት ላይ የሰጧቸው አስቀያሚ፣ ቆሻሻ፣ ዘረኝነት የተሞላባቸው ንግግሮች ናቸው ማለት ነው። በእንግሊዝኛ የተናገሩት ነገር ግን ወደ አማርኛ ተረጉሙላችኋለሁ። በደንብ በሚገባ አዳምጧቸው። እነዚህ ቪዲዮዎች ካዳመጥን በኋላ ነው ስለ ጉዳዩ በሰፊው የምናነሳውና የምናወራው ማለት ነው። ስለዚህ ቪዲዮዎች እንድትመለከቱ ጋብዛችኋለሁ። ወደ መጀመሪያው የጋዜጠኛው ንግግር እናልፋለን።
Bomb shelters. But this isn't a place, with all due respect, like Iraq or Afghanistan that has seen conflict raging for decades. This is a relatively civilized, relatively European, I have to choose those words carefully too, city where you wouldn't expect that or hope that it's going to happen. So it's partly human nature, but they are not in denial.
ውድ ተመልካቾቼ፣ የመጀመሪያውን የጋዜጠኛውን ንግግር ሰምተናል። ምንድን ነው የተናገረው ንግግር? ይቺ አሁን ጦርነት የተካሄደባት የምትገኘዋ ቦታ ወይንም አካባቢ ኢራቅ ወይንም አፍጋኒስታን ወይንም ሌላ አካባቢ አይደለችም። ይቺ እኮ አውሮፓ ናት ነው ያለው። የሰለጠነች፣ ያደገች፣ ትልቅ ስልጣኔ የተካሄደባት ቦታ ወይንም አካባቢ ናት። ልክ እንደነ አፍጋኒስታንና እንደነ ኢራቅ ጉዳዩ በቀላል ሊታይ አይገባም የሚል ንግግር የተናገረው የመጀመሪያው ጋዜጠኛ። እስኪ ሁለተኛው ጋዜጠኛ ምን ተናግሮ ይሆን? እንስማው።
Sorry, it's very emotional for me because I see European people with blue eyes and blonde hair being killed, children being killed every day with Putin's missiles.
ውድ ተመልካቾቼ፣ ሁለተኛው ጋዜጠኛ የተናገረው ንግግር ሰምተናል። ምንድን ነው የተናገረው ንግግር? አውሮፓኖች በዚህ ሁኔታ እንደዚህ ሆኖ ስንመለከት በጣም የሚያሳዝን ነገር ነው። አይናቸው ቀልቶ ተጎድተው ተጎሳቁለው መመልከት የሚከብድ ነገር ነው። አልፎም ደግሞ በፑቲን ይላል፣ በሩሲያው ፕሬዝዳንት ሚሳኤሎችና ሮኬቶች ሲንገላቱ መመልከት ደግሞ ልብ የሚነካ ንግግር ነው አለ ሁለተኛው ጋዜጠኛ። ሶስተኛው ጋዜጠኛ ምን ተናግራ ይሆን? እስኪ እንስማት።
Now the unthinkable has happened to them. And this is not a developing third world nation.
ሶስተኛዋ ጋዜጠኛ ደግሞ የተናገረችው ንግግር ምንድን ነው? ይህ ጦርነት የተካሄደበት የሚገኘው area ወይንም አካባቢ ሌላ ዓለም ወይንም ሌላ አህጉር አይደለም፣ አውሮፓ ናት፣ አውሮፓ ናት የሚል ነገር የተናገረችው። አስምሩበት እዚህም ጋር። አራተኛው ጋዜጠኛ የተናገረው ንግግር ምንድን ነው? እንመልከተው እስኪ።
Looking at them, the way they're dressed, these are prosperous middle class people. These are not obviously refugees trying to get away from areas in the Middle East. They look like any European family that you would live next door to.
ሰማችሁ አይደለ? አራተኛው ጋዜጠኛ የተናገረው ንግግር ምንድን ነው? እንደዚሁ ነው፣ እየተጋፉ እየተሰቃዩ አውሮፓኖችን መመልከት ልብ የሚነካ ነገር ነው። እነዚህ እኮ ከ Middle East ወይንም አረቡ አካባቢ ከአረቡ ዓለም የመጡ ስደተኞች አይደሉም፣ አውሮፓውያን ናቸው የሚል ንግግር ነው የተናገረው አራተኛው ጋዜጠኛ። አምስተኛው ጋዜጠኛ የተናገረችው ንግግር ምንድን ነው? እንመልከታት እስኪ።
Yeah, well, just to put it bluntly, these are not refugees from Syria. These are refugees from Neighboring Ukraine. These are Christians, they're white, they're very similar to people, many people who live in
ሰማችሁ? ግልጽ የሆነ ንግግር ነው የተናገረችው። እነዚህ አሁን የተሰደዱ በጦርነት የተንገላቱ የሚገኙት የእኛ ክርስቲያን ወንድሞቻችን ወገኖቻችን ናቸው፣ ልክ እኛን የሚመስሉ ነው ያለችው። ከሶሪያ የመጡ ስደተኞች ወይንም ሌሎች አይደሉም፣ እንደኛው አውሮፓውያን እንደኛው ክርስቲያን የሆኑ ወገኖቻችን ናቸው የሚል ንግግር ነው የተናገረችው። በሰፊው ወደ በኋላ አካባቢ እንመለስበታለን። ውድ ተመልካቾቼ ይህንን ጉዳይ በአረበኛ ተዘግቧል። እስኪ የአረበኛውን ገለጻ ትንሽ የሰከንድ ናት፣ እሷን እንስማና ወደ ዋናው ጉዳያችን ነጥባችን የምናልፍ ይሆናል። አዳምጡ።
أما بالنسبة للإعلام السياسي فتابعوا معنا هذه المقاطع. هنا في المقطع الأول مراسل قناة CBS نيوز: هذه ليست العراق ولا سوريا أو أفغانستان، هذا بلد متحضر ودولة أوروبية ولا يصح أن يحدث فيها مثل هذا. أما في المقطع الثاني مراسل BBC: أستميحكم عذرا، فما يحدث يثير المشاعر، لأني أشاهد أطفالا أوروبيين عيونهم زرقاء وشعرهم أشقر يقتلون بصواريخ ومروحيات بوتين كل يوم. وهنا مقطع ثالث لمراسلة MBC عن الأوكرانيين: نحن لا نتحدث عن لاجئين سوريين بل جيراننا الأوكرانيين، إنهم مسيحيون وبيض وأناس يشبهون البولنديين. يا لها من عنصرية مستفزة، عنصرية مقيتة واستهزاء بأرواح المسلمين والعرب وإنسانية زائفة.
ውድ ተመልካቾቼ ቪዲዮዎቹ እንደተመለከታችኋቸው እነዚህን ይመስሉ ነበር። እንደነገርኳችሁ ነው። ከቪዲዮዎቹ በኋላ ስለ ጦርነቱ ያላችሁ አመለካከት ሙሉ በሙሉ ይቀየራል ብያችሁ ነበር። ቪዲዮዎቹ ምን ያመላክታሉ? እንግዲህ መጀመሪያውም ጋዜጠኛ፣ ሁለተኛውም፣ ሶስተኛውም፣ አራተኛውም የተናገሩት ንግግር ተመሳሳይ ነው። ምንድን ነው ያነሱት ነጥብ? ይቺ አሁን ጦርነት የተካሄደባት ያለችዋ ምድር አውሮፓ ናት የሚል ነገር አንስተዋል። እንደ አፍጋኒስታን፣ እንደ ሶሪያ ወይንም እንደ ኢራቅና እንደ የመን ሊሆን አይችልም። እዚህ ቦታ ላይ ጦርነት ሊካሄድ አይገባም፣ ሰውም ሊሞት አይገባም፣ ሰውም ሊሰቃይ አይገባም። ምክንያቱም ይቺ ሀያሏ አውሮፓ ናት የሚል ነገር ነው ያነሱት። Okay እሺ፣ እኛ የትም ቦታ ቢሆን ሰው እንዲገደል፣ እንዲሰቃይ፣ በምንም ነገር እንዲጎዳ አንፈልግም። ሰው ስለሆነ ብቻ ማለት ነው ሊከበር ይገባል፣ መብቱ ሊጠበቅለት ይገባል። ነገር ግን ሶሪያ ያሉት እህቶቻችን፣ ወንድሞቻችን፣ ህፃናቶችስ በምን ወንጀላቸው ነው የሚገደሉት የሚሞቱት? ታስታውሳላችሁ? አፍጋኒስታን ውስጥ ያ ሁላ ህፃን፣ እነዛ ሁሉ እናቶች፣ እነዛ ሁሉ አባቶች ሲገደሉ አንድ ሚዲያ ወጥቶ ስለነሱ ተከራከረ አልነበረም። ዛሬ ምን ተገኘ? ምን ተገኝቶ ነው አውሮፓ ላይ ጦርነት መካሄድ የለበትም ልክ እንደ አፍጋኒስታን እየተባለ የሚነገረው? ምን ለያቸው? እዛም ሰው ነው የሚያልቀው፣ እዚህም ሰው ነው የሚያልቀው። Okay፣ እዚህ ጋር ቆም ብለን ልናስብበት የሚገባ አንድ ነጥብ ልንገራችሁ። ሁላችሁም ጎራ ለይታችኋል። ግማሾቻችሁ ሩሲያን ትደግፋላችሁ፣ ግማሾቻችሁ አሜሪካን ትደግፋላችሁ፣ ግማሾቻችሁ ዩክሬንን፣ ግማሾቻችሁ ቱርክን፣ የፈለጋችሁትን ደግፉ፣ አይመለከተኝም። ነገር ግን ፍትሃዊነት የሚባለው ነገር ግን እየሰራ አይደለም የሚገኘው። አሜሪካ ለራሷ ሲመቻት ብቻ ነው ፍትህ የሚባለው ነገር አሁን ላይ እያነሳች የምትገኘው። ያኔ አፍጋኒስታን ውስጥ እነዛ ሁላ ህጻናቶች ሲገደሉ ለምን ፍትህ የሚባለው ነገር አልተነሳም? ኢንሳንያ ወይንም ሰውኛ humanity የሚባለው ነገር ለምን አልተነሳም ነበር? የሚገርማችሁን አንድ ነገር ልንገራችሁ። ሩሲያን በሏት፣ አሜሪካን በሏት፣ ዩክሬንን በሏት ሁሉም ጠላቶቻችን ናቸው። ሶሪያ ውስጥ የሚገኙ እነዛ ሁላ ህንፃዎች በብዛት የወደሙት በሩሲያ ሚጎችና ጀቶች ነው። ይህንን በቪዲዮ የተደገፈ ሁሉ ማስረጃ ራሳቸው ሁሉ ለቀውታል፣ ያለምንም መሳቀቅ ማለት ነው። የሶሪያ መንግስት እስካሁኗ ሰዓት ድረስ ስትደግፍ የቆየችው ሀገር ማን ናት? ሩሲያ ናት። Okay፣ ዩክሬንስ ምን አጠፋች ልትሉ ትችላላችሁ። የዩክሬን ደግሞ ልንገራችሁ። ያኔ ጋዛ ፍልስጤም እንደዛ ስትደበደብ ማን መሰላችሁ እስራኤልን ያገዛት? ዩክሬን ናት። ዩክሬን ወታደሮቿን ሁሉ ልካ በመሳሪያም በሎጂስቲክም በተለያዩ ነገሮች አግዛ እስራኤል ፍልስጤም ደበድብ ያገዘች ሀገር ናት። ማን? ዩክሬን። Okay፣ አሜሪካን ሁላችሁም ታውቋታላችሁ ብዬ አስባለሁ። ለአፍጋኒስታን መፍረስ፣ ለኢራቅ እንደዛ መሆን፣ ለብዙ ንጹሃን እህቶቻችን መደፈር ምክንያት የሆነችው ሀገር ማን ናት? አሜሪካ። አልፎም የእኛን ሀገር ጨምሮ የተለያዩ ሀገሮች ውስጥ እጇን እያስገባች ብዙ ነገር የምትሰራው ሀገር ማን ናት? አሜሪካ ናት። ታዲያ ማን እንደግፍ? ነገር ግን በዚህ ጦርነት ውስጥ ልናነሳው የሚገባው ትልቁ ነጥብ ምንድን ነው? ሰው በየትኛውም ምክንያት በየትኛውም አይነት ሁኔታ ሊገደል አይገባም።
ቅድም ጋዜጠኛው ያነሳችው አንድ ነጥብ አለ። እነዚህ እኮ አሁን እየሞቱ የተደበደቡ ወይንም ደግሞ ከፍተኛ ጉዳት የደረሰባቸው የሚገኙት አውሮፓውያን ክርስቲያን ወንድሞቻችን ናቸው የሚል ነጥብ አንስታለች ጋዜጠኛዋ። ይህ ስህተት ነው። እኛ ሙስሊም ስለሆነ አይደለም፣ ክርስቲያን ስለሆነች አይደለም፣ ወይም ክርስቲያን ስለሆነ አይደለም፣ በአጠቃላይ የሰው ልጅ ስለሆነ ብቻ ሊጎዳ፣ ሊመታ፣ ሊገደል አይገባም የሚል አቋም ውስጥ ነው መሆን ያለብን እንጂ እዛ የሚሞቱት ሙስሊሞች ስለሆኑ ነው፣ ክርስቲያኖች ስለሆኑ ነው፣ no, no, no። ኢንሳንያ የሚባለው ነገር የሚሰራው እዚህ ቦታ ላይ ነው። እነሱ ግን ጎራ ነጥለው በዚህ አይነት መንገድ እልም ያለ ዘረኝነት ውስጥ ገብተዋል። አሜሪካን በሏት ሌሎቹም ሀገራቶች፣ አውሮፓ ሀገራቶች ማለት ነው። ለማንኛውም ውድ ተመልካቾቻችን፣ በዚህ ጦርነት ላይ እልም ያለ ዘረኝነት እየተከናወነ ነው የሚገኘው። በአይናችሁ እንግዲህ ከጋዜጠኞቹ ንግግር ሰምታችኋል ብዬ አስባለሁ። ወላ ሩሲያ በሏት፣ ወላ አሜሪካ በሏት፣ ወላ ዩክሬን በሏት፣ ሶስቱም ሀገራቶች በአረቡ ዓለም ላይ ለተደረጉ ውድመቶችና ጥቃቶች ሶስቱም ሀገራቶች እጃቸው የነበረባቸው ናቸው። Still አሁን ድረስ አለባቸው። So ከየትኛው ጎራ ልንሆን ነው መሆን ያለብን? እንደ ትክክለኛ አእምሮና ትክክለኛ ግንዛቤ እንዳለው እንደ አንድ ንጹህ ሰው ሰው ማለቅ የለበትም። በምንም ምክንያት ቢሆን ሙስሊም ስለሆነ አይደለም፣ ክርስቲያን ስለሆነች አይደለም፣ ክርስቲያን ስለሆነ አይደለም፣ የትኛው እምነት ስለሚከተል ሳይሆን ሰው ስለሆኑ ብቻ ማንም መገደል፣ መጎሳቆል፣ ከሀገሩ መሰደድ የለበትም። እዚህ አቋም ላይ ሆነን ለሁሉም ልንጸልይ ዱዓ ልናደርግ ይገባል። አላህ ሰላሙን አምጥቶልን ሁሉም ሰላም እንዲሆኑ ነው ዱዓ ማድረግ ያለብን እንጂ እዚህ ሩሲያን ደግፋለሁ፣ እዚህ አሜሪካን ደግፋለሁ፣ በያት በያት በሉ ለማንም አይጠቅምም። ነግራችኋለሁ። ሩሲያ ማለት የሶሪያ መንግስት በሻር አልአሰድን በመደገፍ በገንዘብ በመሳሪያ አልፎም ሶሪያ ምድር ውስጥ ሩሲያ ማለት ትልቅ የሆነ የጦር base አላት። የተለያዩ ጀቶችን በማስነሳት እነዛ ሁሉ ወዳደሙ ህንፃዎችና ለፈራረሱ ነገሮች በሙሉ የሩሲያ እጅ አለበት። ሶሪያ ምድር ውስጥ ለተደረጉ ጦርነት በአጠቃላይ የሩሲያ እጅ ነበረበት አለበት። ሙሉ በሙሉ base አላቸው። አሁን ድረስ የጦር ትልቅ የሆነ base አላቸው ሶሪያ ምድር ውስጥ እነማን? ሩሲያኖች። Okay፣ ዩክሬን አጠፋች ልትሉ ትችላላችሁ። ዩክሬን ደግሞ ባሳለፍናቸው አመታቶች በተደረጉ ጦርነቶች በፍልስጤምና በእስራኤል፣ እስራኤልን በመደገፍ ፍልስጤም የሚገኙ ወንድሞቻችን እህቶቻችን እንዲደበደቡ ዩክሬን እጇ አለባት። መመልከት ትችላላችሁ። መረጃዎችን ቪዲዮዎችም አሉ፣ ገብታችሁ ዩቲዩብ ላይ መመልከት ትችላላችሁ። Okay፣ አሜሪካስ ትሉ ትችላላችሁ። አሜሪካ የኔን ሀገር የእናንተን ሀገር ጨምሮ የተለያዩ ሀገራቶች እነ አፍጋኒስታን፣ እነ ኢራቅ፣ እነ የመን የተለያዩ ቦታዎች ላይ እጇን በማስገባት እኔ አቅላችኋለሁ በማለት ጣልቃ በመግባት ብዙ ሀገሮችን ያፈረሰች ሀገር ናት። ማን? አሜሪካ። So ከየትኛው ሀገር ሆነን ነው? ማንስ ልደግፍ ነው? ስለ ህዝብ መጸለይ፣ ስለ ህዝብ ዱዓ ማድረግ ይቻላል። ንጹሃኖች እንዳይጎዱ በዚህ ጦርነት ዱዓ ማድረግ አለብን እንጂ በፌስቡክ በዩቲዩብ እየወጣን ሩሲያን ደግፋለሁ፣ አሜሪካን ደግፋለሁ፣ ዩክሬን ደግፋለሁ፣ ፖላንድን፣ ጀርመንን፣ አውሮፓ ማሸነፍ አለባት፣ ሩሲያ መሸነፍ አለባት፣ ሩሲያ ማሸነፍ አለባት፣ አሜሪካ መሸነፍ አለባት የሚሉ ንግግሮች አያስኬዱም። ሁሉም ተመሳሳይ ናቸው። ለእኛ ለአፍሪካ ሀገራቶች or ለኢትዮጵያ or ለሙስሊሙ or ለክርስቲያኑ የሚጠቅሙ አይደሉም። ዘረኝነታቸውን እልም ያለ ዘረኝነታቸውን በሚዲያዎቻቸው አሁን እያሳዩ ነው የሚገኙት። ፎክስ ኒውስ እልም ያለ ውሸት ዜና እየዘገበ ነው የሚገኘው በዚህ ሰዓት። CNBC የምትመለከቷቸው አጠቃላይ የአሜሪካ ዜና አገልግሎት ድርጅቶች አሁን ላይ የዘገቡ የሚገኙት አውሮፓ መውደም የለባትም፣ አውሮፓ በፍጹም ጦርነት ሊከሰትባት የማትገባ ምድር ናት እያሉ ነው የሚገኙት። አውሮፓ የተቀደሰች ሀገር ናት ወይንም አህጉር ናት። በፍጹም አውሮፓ ልትወድም አይገባም። አውሮፓ ውስጥ ጦርነት ሊከሰት አይገባም። እንደ አውሮፓ የተቀደሰ አህጉር የለም እያሉ ነው የሚገኙት። ኦሆ፣ እኛ ደግሞ ጥያቄ እናቀርብላቸዋለን። አፍጋኒስታንስ፣ ሶሪያስ፣ የመንስ፣ ኢራቅስ፣ እነዚህ አካባቢዎችስ በምን ወንጀላቸው ነው የሚደበደቡት? ምን ስራ አጠፉ? ፍልስጤም ለምን እንደምትደበደበው? ሶላት አትሰግዱም እንዲህ አታደርጉም እየተባሉ ለምንድን ነው የሚታሰሩት የሚሰቃዩት? እናስታውሳለን እኮ በጣም ብዙ ንጹህ ክብረ ንጽህናቸውን ጠብቀው ለረጅም ጊዜ አንገታቸውን ደፍተው የቆዩ እህቶቻችን አፍጋኒስታን ውስጥ በአሜሪካን ወታደሮች እንደተደፈሩ በጣም ብዙ መረጃዎች እኮ አሉ። ብዙ ብዙ በደል እኮ የሰራችው አሜሪካ። ዛሬ ላይ ግን አንገቷን ቀና አድርጋ ምንም ወንጀል እንዳልሰራች በሚዲያ ላይ ወጥታ ፍትህ ዩክሬን ለሚገኙ አውሮፓ ወገኖቻችን ብላ ስትናገር አታፍርም። ሌሎችም ቢሆን ሚዲያዎች፣ ፌስቡከሮች፣ ዩቲዩበሮች ያለምንም ሀፍረት ወጥተው ምን እያሉ ነው የሚገኙት? አውሮፓ የጦርነት ቀጠና ልትሆን አይገባም እያሉ የሚገኙት። አረቡስ፣ አረቡ ዓለምስ በምን ወንጀሉ ነው የጦርነት ቀጠና የሚሆነው? ለምን? እዛ የሚገኙ ወገኖቻችንስ ለምንድን ነው የሚደበደቡት፣ የሚሰቃዩት፣ የሚሞቱት፣ የሚሰደዱት? ሶሪያኖች በምን ወንጀላቸው ነው ከሀገራቸው እንዲሰደዱ የተደረገው? አፍጋኒስታን ለምንድን የፈረሰችው? ይቺ ምድር እንደነገርኳችሁ ነው። አላህ ሱብሓነሁ ወተዓላ መቼም ቁድራውን ያሳየናል ወደፊት ኢንሻአላህ። ማን አሸናፊ ነው ማን ተሸናፊ ነው የሚለውን ነገር እንመለከታለን፣ እናየዋለን። ነገር ግን የአላህ ፍትህ ኢንሻአላህ የአላህ ፍትህ አይዘገይም፣ በቅርቡ ይመጣል ኢንሻአላህ። ሁሉም ነገር እንመለከተዋለን። መዋዚን ወይም ደግሞ ሚዛኑ በአጠቃላይ ነገራቶች ሁሉ ይቀያየራል። ማን ነበር ሲበድል የነበረው? ማን ነበር የተበደለው? ማን ነበረ ሲያዋጋና ሲዋጋ የነበረው? ማን ነበር ሲሳደድ የነበረው የሚለው ነገር በቅርቡ የምንመለከት ይሆናል ማለት ነው። ተመልከቱ። እነዚህ ስደተኞች ስትመለከቱ የአውሮፓ ስደተኞች ምን ታስታውሳላችሁ? ሶሪያ ስደተኞች። እነዚህ ሶሪያ ስደተኞች ሲሰቃዩና በአውሮፓ ምድር ላይ በብርድ በበረዶ ሲንገላቱ የትኛው ሚዲያ ወጥቶ የዘገበላቸው? ዛሬ ግን ዩክሬን የሚገኙ ስደተኞች or የሆኑ ስደተኞች ወደ አውሮፓ ምድር ሲፈልሱ፣ ወደ ተለያዩ አካባቢዎች ላይ እንደ ስደተኛ ሆኖ ሲገቡ አውሮፓ እንደዚህ መሰቃየት የለባትም፣ የአውሮፓ ስደተኞች የተቀደሱ ናቸውና እንደዚህ ሊሆን አይገቡም እያሉ ሚዲያዎች እየተናገሩ ይገኛሉ። ለማንኛውም ውድ ተመልካቾቼ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ከቪዲዮ ብዙ ነገሮች እንደወሰዳችሁ ተስፋ አደርጋለሁ። ምናልባት ከጠቀማችሁ ብዬ ነው ሀሳቡ ለማንሳት የተገደድኩት፣ መነሳትም ስላለበትም ጭምር ነው ለማንሳት የወደድኩት ማለት ነው። I think ሁላችሁም ሀሳብ ተረድታችሁታል ብዬ አስባለሁ ማለት ነው። እኛ የሚጠበቅብን ነገር ምንድነው? ዱዓ ማድረግ ብቻ ነው። አላህ ሰላሙን ያምጣው። ሰላም ትልቅ ነገር ነው። በሀገራችን በነበሩ ጦርነቶች እናውቃለን ሰላም ትልቅ ዋጋ እንዳለው ማለት ነው። ለማንም ጦርነትን አንመኝም። ለማንም ግጭትን አንመኝም። ለማንም መሰደድን አንመኝም። በሌላ ቪዲዮ እስክንገናኝ ለዛሬ የነበረኝ ቪዲዮ ይህን ይመስላል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።